ሰላም፣ በአዲስ ቪዲዮ መጥተናል። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ የደውል ምልክቷን መጫን አትርሱ። የቻናሉ ቤተሰቦች ደግሞ የምንለቃቸውን ቪዲዮዎች like እያደረጋችሁ አብራችሁን ቆዩ። አንድ አካባቢ ላይ በየቦታው እየዞረ የሚያስተምር አንድ ጥበበኛ ሰው ነበር። ታዲያ አንድ ጊዜ ላይ አንድ ተማሪውን ይዞ እየዞረ ሊያስተምረው መንገድ ይጀምራሉ። ብዙ ከተጓዙ በኋላም ቀኑ እየመሸ ይመጣል። ከዛ በአካባቢው የሚገኝ አንድ ቤት ያዩና ወደዛ በመሄድ የቤቱን ባለቤት ቀኑ እየመሸብን ስለሆነ እዚህ ልታሳድረን ትችላለህ ወይ ይሉታል። የቤቱ ባለቤትም ጠቢቡ ብዙ ቦታ ታዋቂ ስለሆነና ስለሚያውቀው እንዲገቡ ይነግራቸዋል። በቤት ውስጥ ቁጭ ብለው ጠቢቡ ሰውዬ መጀመሪያ ሲገባ የተመለከተውን ሰፊ ቦታ በማንሳት ይህን ያህል መሬት ይዘህ እንዴት ምንም አላደረክበትም? እንዴትስ አላረስክበትም? ብሎ የቤቱን ባለቤት ይጠይቃል። የቤቱ ባለቤትም ላም አለኝ እና ከሱ ብዙ ወተት ማግኘት እችላለሁ፣ እሸጣለሁ፣ በሱም ደግሞ እኖራለሁ። ስለዚህ ስለ መሬቱ ብዙም አያስጨንቀኝም ይለዋል። በመጨረሻም ወደ ማደሪያ ክፍላቸው ከሄዱ በኋላ ጠቢቡ ሰውዬ ለተማሪው የዚህ ቤት ባለቤት ሲተኛ እኛ እንሄዳለን፣ የሰውየውንም ላም ይዘን ነው የምንሄደው ይለዋል። ተማሪው ይህ ሰውዬ እዚህ እንድናድር ረድቶናል፣ ለምንድን ነው ላሙን የምንወስደው? ደግሞም ይህ ሰውዬ የሚተዳደረው ከላሙ በሚያገኘው ወተት ነው ብሎ ይመልሳል። ጠቢቡ ሰውዬም እሱን ታያለህ ይለውና ሰውየው ሲተኛ ጠብቀው ላሙን ይዘው ይሄዳሉ። ከዛ ከወራት በኋላ ጠቢቡ ሰውዬ መልሶ ተማሪውን ይዞ ወደዛ ቤት ይመጣል። ግን በአሁኑ ሲመጡ ያ ሰፊ መሬት ባዶውን አልነበረም የጠበቃቸው። የተለያዩ ፍራፍሬዎች በቅለው ያገኛሉ። የቤቱ ባለቤትም ወደ እነሱ ይመጣል። ጠቢቡ ሰውዬም ከወራት በፊት እዚህ መጥተን ነበር እና አሳድረህን ነበር ይለዋል። የቤቱ ባለቤትም ወዲያው ነበር ያስታወሳቸው። ከዛ ያንን ቀን ላሜን ጠፍቶ ነበረ እና ላገኘው አልቻልኩም። ከዛ ያለውን መሬት ተጠቅሜ ፍራፍሬዎችን ማምረት ጀመርኩ እና አሁን ላይ ከራሴ አልፌ በመሸጥ ላይ ይገኛለሁ። ያንን ላም ባይጠፋ ኖሮ ምናልባት አሁን ያለሁበት ቦታ ላልገኝ ይችል ነበር ይላቸዋል። ጠቢቡ ሰውዬም ይህንን ነገር ቀድመ ለምን አላሰብከውም ነበር ይለዋል። እሱም ያለምንም ውጣ ውረድ በላሜ ወተት አገኝ ስለነበረ ስራ የመስራት ፍላጎቱ አልነበረኝም ይለዋል። ወደ ራሳችን ህይወት ስንመጣ ብዙ ጊዜ ካለን ነገር ላይ መድፈር አንችልም። እንዲሁም አዳዲስ ነገሮችን መሞከር እንፈራለን። አንዳንዴ ደግሞ ያለንን ድብቅ ነገር ባለማወቅ ብቻ የበለጠ ነገር ላይ ራሳችንን ለማየት እንቸገራለን። የሚመጡብን ነገሮች በምክንያት እንደሆኑ የምናውቀው በዛ ሰውዬ ላም መወሰድ ምክንያት የመጣለትን የበለጠ አጋጣሚ ከመረዳት ነው። በአንድ ነገር ላይ ማተኮር ጥሩ ቢሆንም ግን የሚመጡልንና ያሉንን የተደበቁ ነገሮች አለመጠቀም ሞኝነት ነው። የወደፊቱን የሚያስብ ሰው አሁን ተመቻችቶ መቀመጡን ብቻ አይደለም የሚያየው፣ ለነገውም የሚሆነውም ነገር ይሰራል እንጂ። ነገ አዲስ ቀን ነውና አዲስ ነገር ይዞ መምጣቱ የማይቀር ነው። ዋናው ጥያቄ የሚሆነው ግን ሳያልፍብኝ እንዴት ልለፍበት የሚለው ነው። አዳዲስ ነገሮችን መሞከር አስቸጋሪ ሊሆን ይችላል፣ ግን የማይቻል አይደለም። ሰዎች ባላቸው ነገር ላይ ብቻ መጽናትን ይመርጣሉ። አያችሁ ሰዎች፣ ያለንን ማወቅ ዛሬም መቀበል ሲሆን አዳዲስ አጋጣሚዎች መጠቀም ደግሞ ነገም መመኘት ነው። አዳዲስ ነገርን ለማወቅ የቆረጠ አይምሮ ገደቡ ሊሆን የሚችለው ሰማይ ብቻ ነው። ይህ የምቾት ቲዩብ አነቃቂ ተረት ነው። ስላዳመጣችሁን እናመሰግናለን።